السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ይኸው እንግዲህ ቪዲዮ ለመስራት ተዘጋጅቻለሁኝ ማለት ነው። ቻናሌን subscribe፣ አዲስ የሆናችሁ subscribe እያደረጋችሁ like እንዲሁም comment ላይ አስቀምጡልኝ። Profile ኣችሁን በመጫን እኔም ቤተሰብ እንደሆን ማለት ነው። ሌላው ደግሞ ቤተሰቦች የሆናችሁ ቪዲዮ እንድትመለከቱልኝ በአክብሮት እጠይቃለሁ ማለት ነው። በዚህ አጋጣሚ ዛሬ ቪዲዮ ልሰራ ያነሳሳኝ የዛሬው ቪዲዮ ደግሞ በምን ጉዳይ ነው? በአዲስ YouTuber ኦች እና በትላልቅ YouTuber ኦች ወይም TikToker ኦች ላይ ሊሆን ይችላል ማለት ነው። የሚያጠነጥነው ይችላል ሳይሆን ነው። ለምን እኛ ትናንሽ ጀማሪ YouTuber ኦች ለምንድን ነው የማንተጋገዘው? ለራሴ የሚገርመኝ ነው፣ ለራሴ ማለት ነው። አንዳንድ ትላልቅ ሚዲያ አይታችሁ ከሆነ ትላልቅ TikToker ኦች፣ ለምሳሌ ታዋቂ TikToker የሆነው ወይም የሆነችው በ YouTube ትልቅ ሚዲያ በሚባሉ ሄደው ይቀርባሉ፣ በ interview መልክ ማለት ነው። ለምን? YouTube ኣቸውን ለማስተዋወቅ፣ አዲስ YouTube ለማስተዋወቅ ማለት ነው። የ YouTube ን ስም ለማስተዋወቅ። ያ ምንድነው ትብብራቸውን እንግዲህ እዩት። ሀብታም ለሀብታም ከተባበረ እኛ ታዲያ ለምንድን ነው ግን እንደዚህ የምንሆነው? እውነት ምን አለበት ብንተባበር? ምን አለበት? አሁን እኛ እውነት ለመናገር በተለይ በስደት ላይ ያለን ለትላልቅ YouTuber ኦች የጀርባ አጥንት ማለት ይቻላል። ምክንያቱም subscribe አድርገን 24 ሰዓት የእነሱን ነው የምንሰማው፣ የእነሱ ተከታታዮች ነን፣ በ like በ comment በሁሉም ማለት ነው። ልክ አዲስ ጀማሪ YouTuber ኦችን ግን ትላልቆች አያስቡንም። ሲጀመር እስኪ comment ጻፊዎች እንኳ YouTube አላቸው የላቸውም ብሎ ትኩረት ሰጥቶ እንኳ እንዲህ እንትን የሚል የለም። ሌላው ይቅር እንደው የሆነ በስልክ እንኳ አወቅ ነው የተባለው YouTuber ራሱ የ YouTube channel ኤን link አስቀምጥልኝ ቢባል አያስቀምጥም። ለምን እንደሆነ አይገባኝም። ግን እዩዋቸው፣ እዮሃ ሚዲያ ላይ፣ ኢትዮ ኢንፎ፣ እንደገና ደግሞ ዶንኪ ቲዩብ፣ ሰይፉ ፋንታሁን፣ በጣም ብዙ ትላልቅ ትላልቅ YouTuber ኦች፣ ጋዜጠኞች የሚሆኑ YouTuber ኦች፣ ያው ስሙ ያው ዞሮ ዞሮ YouTuber ነው በዛም ሆነ በዚህ። ሌላው ታዋቂ TikToker፣ ታዋቂ አርቲስት፣ ታዋቂ YouTube channel የሚከፍት መክፈት የፈለገ ሁሉ እነዛ ትላልቅ ቻናሎች ላይ ሄደው ነው interview የሚያደርጉት። ለምን? በአንድ ጊዜ ለመቀየር link ኣቸውን ከስር pin ያደርጉላቸዋል። ሁሉም ተመልካች subscribe እናደርጋለን ማለት ነው። ያ ሰው በአንድ አይደለም በአንድ ቀን 6-7 ሰዓት ባልሞላ ጊዜ ውስጥ አይደለም subscribe መሙላት money ለመሆን የሚያስችለውን ሰዓት ራሱ ያልፋል ማለት ነው። ለምን ታዳኛ እኛ ስደት ላይ ያለነው ብቻ ጀማሪዎች ወይም ደግሞ እንዲህ ትልቅ YouTuber በመባል ደረጃ የማንታወቀው YouTuber ኦች እኛው ለእኛው ብንደጋግፍ የት እንደርሳለን? እውነት ለመናገር ማለት ነው። እኛ ምንድነው ችግራችን? እውነት ለመናገር እውነት እውነቱን እንነጋገር። አንድ YouTube ይመጣል አይደለ? አዲስ YouTube subscribe ኡን እናያለን። የሆነ እስከ 1000 እስከ 2000 ከሆነ ሸርተት ነው። ሙሉ ቪዲዮ እንኳን እናይም። በቃ እናየውና የሆነ እኔ እንጃ አንዳንድ ጊዜ ድሃ ንግግሩ አይጥምም የሚባል ነገር አባባል አለ አይደለ? ልክ እንደዛ ነው የኛ ነገር። እኔ በቃ ይሄ ነገር ስለሚገርመኝ ነው። እውነቴን እኮ ነው የምላችሁ። እዮሃ ሚዲያ የሆነ እንደሆነ ሰይፉ ፋንታሁንን እነ ኢቢኤሶች ምናምን እነዚህ ትላልቅ ሚዲያዎች ከሆኑ ጆሮአችን ላይ ሰክተን ነው ስራችን የምናከናውለው። እስከ ራሴ ጭምር ነው የምነግራችሁ። እና ስለዚህ ጉዳይ ግን ብዙዎቻችሁ YouTube ላይ ብትሰሩበት ደስ ይለኛል። እኛው እኛው ለእኛው ሆነን ተያይዘን ማደግ አለብን። እኛ ለምሳሌ YouTube ቢከፍለን YouTube company እንጂ የሚከፍለን ለእኔ ከከፈለኝ ለአንቺ የሚቀንስበት ወይም አንቺን የሚያሰናብትበት የለም። ሁሉም ስራው ነው የሚያዋጣው። እዚህ ጋር በሰራው ልክ ነው ዩቱብ የሚከፍለው። ስህተትም ከሰራ በሰራው ልክ ነው ቅጣት የሚያገኘው እና ሁሉም የሆነ አውቆት ሳይሆን ህጋቸው ነው። ያንን ሰው አውቆ ሳይሆን ከፍ የሚያደርገው ወይም ዝቅ የሚያደርገው የዩቱብ የራሱ ህግ አለው። ጥሩ ስራ ከሰራን ጥሩ ቦታ መድረሳችን አይቀርም እና ብንተባበር፣ አዲስ ዩቱበሮች ብንተባበር፣ ቪዲዮዎቻችንን በቃ እንድናይ፣ ገባችሁ አይደለ? በጥሩ ነገር እንድንሰራ፣ በተለይ በተለይ ጥሩ ነገር የሆነን ነገር መስራት አለብን። በምክርም ዙሪያ ሆነ በሚያስተምር ነገር ዙሪያም ሆነ በሚያስቅ በሚያዝናናም ዙሪያ ሆነ በቃ ህዝቡን ደስ የሚያሰኝ ነገር ላይ የምንሰራ ከሆነ ተያይዘን እናድጋለን ማለት ነው። እና ይህንን ለማስተላለፍ ነው ዛሬ የመጣሁት፣ ያው ለራሴ ስለተገረምኩበት ማለት ነው ከራሴ ጭምር። ለትላልቅ ዩቱበሮች ግን እንደነገርኳችሁ እኛ ነን የጀርባ አጥንታቸው ማለት ነው። ስደት ላይ ያለ ሁሉ subscribe ቢያነሳ ማየት ቢያቆም ዜሮ ናቸው። ዩቱብ ዝም ብሎ አይከፍልም፣ እውነት ለመናገር ማለት ነው። እኛ ደግሞ ስደት ላይ ያለን ሁላችንም በሚባል ደረጃ የሀገራችንን መረጃ እንፈልጋለን። የወደቁ ሲነሱ ማየት እንፈልጋለን። የታመሙ ሲረዱ ማየት እንፈልጋለን። ጊዜያችንን በእነሱ ማሳለፍ እንፈልጋለን። ምክንያቱም ከሰው ርቀን ያለነው፣ ሰው ጋር አይደለንም። የነዋሪ አኗኗር የሆነን ያለነው በሰራተኝነት ለአመታት ለአመታት እያስቆጠርን ነው። ሰራተኝነትን እየጠላሁት አይደለም። አልሐምዱሊላህ እኔ ጠንካራ ሆኜ ጤና ሰጥቶኝ በመስራቴ ኩራት ይሰማኛል። አልሐምዱሊላህ ረብል ዓለሚን። ይሄ የሚያሳፍር አይደለም እና ግን እምላችሁ ምንድን ነው፣ ጊዜ ለማሳለፊያ ለምሳሌ እኔ እየሆነ እየሰማሁት ከሆነ ለማስተማሪያ የሚያስተምሩ ነገሮች ያስተላልፋሉ እና ያንን ለመስማት ስንል እኛ subscribe እናደርጋለን። ሰዓቱም እኛ ስለምናዳምጥላቸው ይሞላላቸዋል። እኛም አዳዲስ ዩቱበሮች እንደዛ ከሰራን ሰዓታችን የማይሞላበት subscribe ብዙ subscribe አድራጊዎችን የማናገኝበት ቤተሰቦች ምንም ምክንያት የለም። ስራችንን ካስተካከልን ማለት ነው። እኛው ለእኛው አብረን እንደግ በሚል በቃ የሆነ ዝም ብሎ ማንሸራተት ሳይሆን አብረን ብንሆን ነው የምለው። እከሌ እከሌ አልልም። አንዳንድ ጊዜ በቃ እኔ ራሱ ብዙ ቤት ገባና የሆነ ልክ እኔ በምሰራበት ሰዓት ራሱ ምንም ሰው የማላይበት ጊዜ አለ። በቃ ግራ ያጋባኛል። ወላሂ እንግዳ እኔ ሰው ቤት እገባለሁ ባገኘሁት አጋጣሚ፣ በተለይ ቤተሰቦች የሆኑት notification ኣቸው ስለሚመጣልኝ live ሲገቡ እገባለሁ። ግን እኔ ስገባ የሚገርመው ብዙ ሰው አላይም። ለምን እኔ ቤት ኑ ቶሎ እያልኳችሁ አይደለም፣ ሌላውም ጋር እንደዛ ነው። ለምሳሌ እኛ አንዱ ቤት ሄደን ዛሬ አይዞህ በርታ እያልን አብረን live እስከሚያልቅ አብረን ከተቀመጥን ምን ችግር አለው? አንተም ሌላው ቦታ ሄደህ ብታበረታታ ወይም ብታበረታች ምን ችግር አለው? ለምን ራስ ወዳድ እንሆናለን? ለምን እኛ live በገባ ሰው ቤት ገብተን አይዟችሁ በርቱ እንዲህ ነው ወላሂ እኔ መማር ፈልጋለሁ። ለምሳሌ አንድ live ቤት ስገባ እጠይቃለሁ፣ ያልገባኝ እንደዚህ እንደዚህ ነው፣ ዩቱብ ላይ እንደዚህ ነው፣ ምን ማድረግ አለብኝ ብዬ እጠይቃለሁ። መጠየቅ እፈልጋለሁ። ካወቁ ያስረዱኛል፣ ካላወቁ አያስረዱኝም። እንማማራለን። ለዛም ልጅ ደግሞ ዝም ብሎ comment መጻፍ ብቻ ሳይሆን ትምህርትን መወሳሰድ ነው፣ መማማር ነው። ነገር ግን እኛ አንኳኩተን እዛ ቤት ወይም እሷ ጋር እሱ ጋር ከሄድን በቃ የራስ ወዳድነት የራሴን ካዩልኝ የሚባል ነገር ጥሩ አይደለም። እውነት አብረን ብናድግ ነው ደስ የሚለው ማለት ነው። በቃ ግዴታ የሆነ ከኛ በላይ ያለውን አንጋጠን ለማየት ሳይሆን እኩል በቃ የሆነ በእኔ ደረጃ ካሉት ጋር እኩል እዛ ላይ ለመድረስ፣ እዛ ሰውዬ ላይ ለመድረስ ቀና እንዴት ነው ጥሩ መንፈስ አለ አይደል? ጥሩ የቅናት መንፈስ። ቅናት እኮ ሁለት አይነት ነው። አንድ ሰይጣናዊ ነው፣ አንድ ደግሞ የጥሩ መንፈስ ቅናት ነው። እና እንደዛ ለጥሩ ነገር እደርሳለሁኝ ብሎ በተስፋ አብሮ መጓዝ መተባበር ቢኖር ደስ ይለኛል። እኔ እንደ ራሴ አስተያየት ነው የምነግራችሁ፣ የራሴን አስተያየት ነው። እናንተ ደግሞ ያላችሁን አስተያየት comment ላይ ያሳውቁኝ። እኔ ለምን live ስገባ ለምን አብራችሁኝ አልገባችሁም ለማለት አይደለም፣ ግን ብዙውን ጊዜ ትላልቅ YouTuber ኦች ዩቱባቸውን ለማስተዋወቅ ትልቅ ሚዲያ ላይ ቀርበው ቻናላቸውን ሲያስተዋውቁ እኛው ለእኛው ምን ሆነናል ነው እኔ ጥያቄ እሱ ነው። በቃ እኛው ራሳችን በራሳችን ለመተባበር ለምንድን ነው አንሰን ነው ወይ? አላነስንም። በጣም ብዙዎች ነን። በጣም ብዙዎች በተለይ በስደት ዓለም የምንኖር እህት ወንድሞች ብዙ ነን። ስለዚህ ለምንድን ነው እኛው ለእኛው የማንተጋገዘው? ለምንድን ነው አብረን እንደግ ብለን እንትን የማንለው? እውነት ሀሳቤን ስሜቴን የምትረዱኝ ከሆነ እያንዳንዳችሁ በዚህ ዙሪያ ቪዲዮ ብትሰሩ ደስ ይለኛል። ምክንያቱም እኔ live ላይ ሰው ባይኖረኝ እኔ ቪዲዮ upload ካደረግኩ አልሐምዱሊላ አገኛለሁኝ፣ ተመልካች አለኝ፣ ተመልካች አልሐምዱሊላ አከብራችኋለሁኝ። ቪዲዮዬንም የምታዩልኝ፣ comment ያስቀምጣችሁልኝ ልጆች፣ subscribe የምታደርጉ ልጆች በጣም አመሰግናለሁ። ባለፈውም አመስግኛለሁኝ። Subscribe ልክ ሲሞላልኝ በጣም ነው ደስ ያለኝ፣ አስደስታችሁኛል። አሁንም አብራችሁ ሁኑ ላለሁኝ ማለት ነው እና ይህን ይመስላል። እኔ notification ከመጣልኝ ቤተሰብ የሆኖ እገባለሁኝ እውነት ለመናገር ማለት ነው። እና ይህን ነው የምለው። ቪዲዮ አላስረዝምባችሁ። ሌሎቻችሁም እንደዚሁ ያላችሁን አስተያየት ቪዲዮ ብትሰሩ ደስ ይለኛል ማለት ነው። ተያይዘን ማደግ ስላለብን ጀማሪዎች፣ በተለይ ጀማሪዎች፣ ከፍ ከፍ ያሉትማ እያያችሁ ነው። እኔ ይስራበት አይስራበት ሳላቅ ዩቱብ ከፍቼ አልሰጥም እስከመባል ድረስ የሚደረስ ነው። የመስራት አለመስራት መብት ያለው ልጁ ጋ ነው ወይም ልጅቷ ጋ ነው። በቃ አንቺ ድርሻሽ ወይም አንተ ድርሻህን ያ ልጅ ዩቱብ ክፈትልኝ ካለ ከፍቶ መስጠት ነው። ሌላ ነገር አያስፈልገውም። ግን የሆነ አለ አይደለ ልክ ዓለም የጠበበች ያህል እኔ ነኝ እንጂ የምሰራው እሱ ከሰራ በቃ ቦታ ይጠባል ወይም የምንሰራው ይጠፋል እስከሚባል ይመስላል። እና አገራችንም አይደለም ዓለም ሀገራችንም ሰፊ ናት። ሀገራችን እንኳን እኛን ኢትዮጵያውያንን እንደዛ ልልበት ያነሳሳኝ ለምንድን ነው? ኢትዮጵያ ውስጥ ያለ YouTuber ስለሆነ ይህንን ቃል የተናገረው ማለት ነው። ላይ ይስሩበት አይስሩበት ሳላቅ አልከፍትም የሚለው ቃል ከዛ ስለወጣ ነው። እና ኢትዮጵያ አይደለም ለእኛ ለኢትዮጵያውያን ይቅርና ነጮች እየገቡ እየሰሩበት ነው። ሀገራችን ብዙ የሚሰራ ነገር አለ። ብዙ ብዙ ያልተነካ ነገር አለ። ገና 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 የሚሰራ ሰው ትጠብቃለች ሀገራችን እና የምንሰራ አላህ ያድርገን። ዛሬ ይሄን ነው የማስተላልፈው። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ YouTuber የሆናችሁ እናንተም በዚህ ጉዳይ ብትሰሩበት ደስ ይለኛል። በቃ ድምፅ መሆን አለብን። አብረን እንደግ ነው እኔ የምለው ማለት ነው። ለትናንሽ ለጀማሪ YouTuber ኦች ነው መልእክቴን የማስተላልፈው። በሌላ ቪዲዮ እስከምንገናኝ ድረስ የዛሬውን ቪዲዮውን በዚህ አጠናቅቃለሁ። በያላችሁበት አላህ ሰላማችሁን ብዝት አላህ ያደርግልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።